ሰላም ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን በእርግዝና ወቅት ለማቅለሽለሽና እንዲሁም ደግሞ ማስመለስ በቤት ውስጥ ማድረግ ያለባችሁን አንዳንድ መፍትሄዎችን እነግራችኋለሁ። በተለይ ከአመጋገብ ጋር በተያያዘ ምን ምን መፍትሄዎችን መከተል ይኖርባችኋል የሚለውን በዚህ ቪዲዮ አጠር አርግቼ የምነግራችሁ ይሆናል። በጣም ጠቃሚና እንዲሁም አስተማሪ ቪዲዮ ስለሆነ እስከ መጨረሻው እንድትመለከቱትና share ም like ም እንድታደርጉት በትህትና እየጠየቅኳችሁ ወደ ፕሮግራሙ ያልፋለሁ። መልካም ቆይታ ይሁንላችሁ። በእርግዝና ወቅት ማቅለሽለሽና ማስመለስ የተለመደ የእርግዝና አካል ሲሆን ምቾት የሚነሳ እንዲሁም ደግሞ የሚያበሳጭ ምልክት ነው። ከእርግዝና ስድስተኛው ሳምንት ጀምሮ የሚከሰት ሲሆን እስከ 4 ወር ድረስ ሊቆይ ይችላል። ለአንዳንድ ሴቶች ደግሞ እስከ ሙሉ የእርግዝና ጊዜያቸው ድረስ ሊቆይባቸው ይችላል። ማስመለስና ማቅለሽለሽ ችላ ከተባለና እየተባባሰ የሚሄድ ከሆነ ለድርቀት ይዳርጋል። ስለዚህም ችላ መባል የሌለበት መፍትሄ ሊሰጠው የሚገባ ምልክት ነው። ታዲያ ለማቅለሽለሽና ማስመለስ በቤት ውስጥ ምን ማድረግ ያስፈልጋል? ወይም አንዲት ነፍሰ ጡር እናት ለዚህ የእርግዝና ምልክት ምን ማድረግ አለባት የሚለውን አንዳንድ መፍትሄዎችን አሁን ቀጥለን እንመልከት። በመጀመሪያ ማድረግ ያለባችሁ ጠዋት ጠዋት በባዶ ሆድ መቆየት የለባችሁም። ከእንቅልፋችሁ ተነስታችሁ ረዘም ላለ ሰዓት በባዶ ሆድ መቆየት ስሜቱን ሊያባብሰው ስለሚችል ወዲያው ቀለል ያሉ እንደ ብስኩት እንዲሁም ቆሎ የመሳሰሉ ደረቅ ያሉ ምግቦችን መመገብ ይኖርባችኋል። ከአልጋችሁ ስትነሱም ቀስ ብላችሁ መነሳት ይኖርባችኋል። በሁለተኛ ምግብን በትኩሱ ከመመገብ ይልቅ አቀዝቅዞ መመገብ ይመከራል። ትኩስ ምግቦች ሽታቸው በጣም ስለሚወጣ ወይም ሽታ ስላላቸው ማንኛቸውንም ምግብ አብስላችሁ ስትመገቡ አቀዝቅዛችሁ ቢሆን የምግቡ ሽታ ስለሚቀንሰው የማቅለሽለሽና እንዲሁም የማስመለስ ስሜቱም እንዳይባባስ ይረዳችኋል። ስለዚህ ትኩስ ምግቦችን ባትመገቡ ይመከራል ማለት ነው። በሶስተኛ ብዙ ቅመም፣ ጨውና ቅባት የበዛባቸው ምግቦች መቀነስ ይኖርባችኋል። ከተቻለ ማስወገድ ይኖርባችኋል። በተለይ በተለይ ማታ ማታ እነዚህ ምግቦች መመገብ የለባችሁም። ቅመም፣ ጨውና ቅባት የቃርና የማቅለሽለሽ ስሜት ስለሚያባብሱ በምግባችሁ ውስጥ በተቻለ መጠን እነዚህ ግብዓቶች በሚገባ የተመጠኑ ሊሆኑ ይገባል። ምግባችሁ ከፍተኛ ፕሮቲን ያለው፣ ቅባት የሌለውና በቀላሉ ሊፈጭ የሚችል መሆን አለበት። በአራተኛ ለምግብ መደበኛ ሰዓት ሊኖራችሁ ይገባል። ምግብ ስትመገቡ በተገኘና በቻላችሁት ጊዜ ሳይሆን ውስን ሰዓት መደባችሁ መመገብና በምግባችሁ መካከል በቂ ሰዓት መስጠት ጠቃሚ ነው። በሰዓት ልዩነት መመገብ ይኖርባችኋል። እንዲሁም ደግሞ fixed time ሊኖራችሁ ወይም fixed ሰዓት ሊኖራችሁ ይገባል ማለት ነው። በአምስተኛ ማድረግ ያለባችሁ ምንድን ነው? በትንሽ በትንሹ ቶሎ ቶሎ መመገብ ነው። ምግብ ስትመገቡ በአንድ ጊዜ ብዙ ከመብላት ይልቅ በትንሽ በትንሽ መጠን በ3 ሰዓት ልዩነት ብትመገቡ ይመከራል። እስክትጠግቡ መመገብ የለባችሁም። እስክትራቡም መጠበቅ የለባችሁም። Progesterone ምግብ በስርዓተ ልመት ውስጥ የሚያልፍበትን ፍጥነት ያዘገየዋል። ብዙ ጊዜ የምግብ መፈጨት ሂደት ይቀንሳል፣ በእርግዝና ወቅት ማለት ነው። በተጨማሪም ሆዳችሁ እንዳይጠግብም እንዳይራብም ምግብ ከመብላታችሁ ከአንድ ሰዓት በፊት ውሃ መጠጣት ጠቃሚ ነው። ነገር ግን ምግብ ስትመገቡ አይደለም መጠጣት ያለባችሁ። ማለት ምን ማለት ነው? ምግብ እየተመገባችሁ ውሃ መጠጣት የለባችሁም። ምግብ ከመብላታችሁ በፊት ማለትም ከአንድ ሰዓት በፊት ቢሆን ይመከራል። ሌላው በስድስተኛ ለምግቡ በቂ ትኩረት መስጠት አለባችሁ። በምግብ ሰዓት እንደ ስልክ፣ ቴሌቪዥን የመሳሰሉ ትኩረትን የሚወስዱ ነገሮችን ማስወገድ ይመከራል። ይህ ምግቡን እንዳታጣጥሙት ከማድረግ በተጨማሪ መጠናችሁን አልፋችሁ እንዳትመገቡ የሚያግዛችሁ ነው። በሰባተኛ እንደ ዝንጅብል፣ ሎሚና ተመሳሳይ ይዘት ያላቸውን ፍራፍሬዎች ማለትም የ citrus ፍራፍሬዎች የማቅለሽለሽ ስሜትን በመቀነስ የሚታወቁ ስለሆኑ እነዚህ ምግቦች አዘውትራችሁ መመገብ ይኖርባችኋል። በተለይ በተለይ የዝንጅብል ሻይን በቀን በቀን አንድ ስኒ ብትጠጡ ለማቅለሽለሽ በጣም ፍቱን የሆነ ዘዴ ነው ወይም ፍቱን መፍትሄ ነው። ከዚህም ባለፈ ደግሞ እንደ ሎሚ እንዲሁም ብርቱካን ያሉ የ citrus ፍራፍሬዎችን ብትመገቡ ለማቅለሽለሽ ስሜት ለማስታገስ ይረዳችኋል ማለት ነው። ስምንተኛ በቂ ውሃ ወይም ደግሞ ፈሳሽ መውሰድ አለባችሁ። በቀን ውስጥ ትንሽ ትንሽ እያደረጋችሁ በተከታታይ ውሃ መጠጣት ጠቃሚ ነው። ነፍሰ ጡር ሴት በቀን እስከ 8 ብርጭቆ ውሃ እንድትጠጣ ይመከራል። ባዶ ውሃውን መጠጣት የሚከብዳችሁ ከሆነ እንደ ኪያር፣ እንጆሪ፣ ናና፣ ሎሚ የመሳሰሉትን መጨመር እንዲሁም ደግሞ በረዶ ማድረግ ጥምን ለማርካት ይረዳችኋል። ውሃውም እንዲጠጣላችሁ ያግዛችኋል ማለት ነው። ዘጠነኛ፣ ምግብ ከበላችሁ በኋላ ቢያንስ ለ30 ደቂቃ ያህል ቀና ብላችሁ መቀመጥ ይኖርባችኋል። ጋለል ማለት ወይም ለመተኛት መሞከር ምግቡ በቀላሉ እንዲመለስ ሊያደርግ ስለሚችል በቀላሉ ምቾታችሁን ይነሳችኋል። በተለይ ምግብ እንደበላችሁ ቶሎ መተኛት ፈጽሞ አይመከርም። ማቅለሽለሽ እንዲባባስ ያደርጋል። ምክንያቱም የጨጓራ አሲድ መመንጨትን ስለሚያፋጥን እንዲሁም ደግሞ የጨጓራ አሲድ ወደ ላይ እንዲመለስ ስለሚያደርግ ማለት ነው። Acid reflux እንዲከሰትባችሁ ስለሚያደርግ፣ ስለዚህም ቶሎ እንደበላችሁ ወዲያውኑ መተኛት የለባችሁም። ለ30 ደቂቃ ያህል መቀመጥ ይመከራል ወይም ደግሞ መቀመጥ ይኖርባችኋል ማለት ነው። ሌላው 10ኛ ደግሞ ምግብ የምትበሉበት ቦታ በቂ አየር ያለው ወይም ደግሞ ነፋሻማ ቦታ ቢሆን ይመረጣል። ይህም የምግቡ ሽታ እንዳይረብሻችሁ ከማድረግም በላይ ሰውነታችሁን ዘና ስለሚያደርገው እነዚህን ስሜቶች ይከላከልላችኋል። 11ኛው መፍትሄ ደግሞ ከ prenatal ቫይታሚኖች ጋር የተያያዘ ነው። Prenatal ቫይታሚን አንዳንድ ጊዜ ማቅለሽለሽን ያስከትላል። ስለዚህም ጠዋት ጠዋት የምትወስዱት ከሆነ ወደ ማታ ማዞር ማለትም ማታ ማታ ከመተኛታችሁ በፊት ብትወስዱት የሚመከር ነው። እንዲሁም ደግሞ ከምግብ ጋር ብትወስዱት የተሻለ ነው። ስለዚህም እነዚህ መፍትሄዎች በእርግዝና ወቅት ማቅለሽለሽና ማስመለስን ለመቀነስና እንዲሁም ደግሞ ለማስታገስ ይረዳችኋል። በተለይ ከአመጋገብ ጋር በተያያዘ ምን ምን መከተል እንዳለባችሁ የሚረዳችሁ ወይም የሚያግዛችሁ መፍትሄዎች ናቸው ማለት ነው። በመጨረሻም አንድ ማስጠንቀቂያ ነግራችሁና ይህንን ቪዲዮ የማበቃ ይሆናል። በእርግዝና ወቅት ማቅለሽለሽ እንዲሁም ማስመለስ የተለመደ ነገር ቢሆንም ሁሌም ችላ ሊባል አይገባም። ተያይዞ የሚከሰቱ የጎንዮሽ ጉዳቶች ስላሉ ማለት ነው። እንዲሁም ደግሞ ከማቅለሽለሽና ማስመለስ ጋር ተያይዞ የሆድ ህመም፣ ለመሽናት መቸገር፣ ትኩሳት፣ ምግብ ለ24 ሰዓት ማቆየት ካልቻላችሁ፣ ደም ማስመለስ እንዲሁም የክብደት መቀነስ ምልክቶች ከተከሰቱ ችላ ሳትሉ በቶሎ ምርመራ ማድረግ ይጠበቅባችኋል። የዛሬ ቪዲዮ ይህን ይመስል ነበር። ይህ ቪዲዮ ጠቃሚና እንዲሁም ደግሞ አስተማሪ ስለሆነ share እንዲሁም like ማድረጋችሁን አትርሱ። በቀጣይ አስተማሪ የጤና ትምህርት እስከምንገናኝ ድረስ ቸር ሰንብቱ።